ቻለ ራንቻለ መራንቻለ ራንቻለ አታታይ ተይ ግድ የለም ማታለልሽ ከቶ ለምን ነው? ካንቺ ጋር ላልሆን እስከ ወዲያኛው የኔስ አገሬ በሰማይ ነው። የኔስ አገሬ በሰማይ ነው።
እንደምን ሰነበታችሁ። በቅዳሴያችን ላይ ታስታውሱ እንደሆነ ወይም ሰምታችሁኝ እንደሆነ የሙት ነፍስ ጠርተናል እና የጠራነው ያስታወስነው የሙት ነፍስ ጎቤ የሚባሉት ጎቤ እንጃ እና አዎ ስማ አዎ እና በኢንተርኔቱም በሁሉም ተገልጿል። መሞታቸውን ሰማን። እንድናስታውስ ያደረገን አብራ የኖረች ቤተሰብ፣ አብራ ያደገች መርዶውን እዚህ ሰማች እና ባለፈው ሳምንት ከኛ ጋር አልነበረችም እና ለምን ጠፋሽ ብለን ስንጠይቃት ሀዘን ላይ ነበረች። ዛሬ በመካከላችን አለች። እንግዲህ እንደነዚህ ያሉ ሰዎች ይህን ዓለም ለቀው ሲሄዱ እግዚአብሔር ያጥናችሁ የምትባለው አገር ናት። እግዚአብሔር ያጥናችሁ የሚባለውም ጠቅላላ የኢትዮጵያ ሕዝብ ነው። ዘመድ አዝማድ አይደለም። ግን በመካከላችን የቅርብ ዘመድ ምስክር የሆነ ሀዘኑ ደርሶት ሰውነቱ ሲጠበስ እኛም አብረን እርማችን እንወጣለን። ይሁን እንግዲህ ያለንበት ዘመን ኢትዮጵያ ሔዋን የሆነችበት ዘመን ነው። ሁለቱ ልጆቿ ተጋደሉ። አንደኛው ሞተ፣ ሌላው ጥሏት ሸሸ፣ ጠፋ። እንግዲህ ሀዘን የተጀመረው በዚያ ነው። ዛሬ ኢትዮጵያ ሔዋን ናት። ልጆቿ ይጋደላሉ፣ አንዱ አንዱን ይገለዋል። እዚህ ላይ ነው ያለነው። እግዚአብሔር በቃችሁ ይበላል እና ስሙን ያስታወስነው የዚህን ሰው ነፍስ ነው። ነፍሱን በአጸደ ገነት ያሳርፍልን። በተረፈ ወደ ዕለቱ ምንባብ እሄዳለሁ። በቅዳሴው ላይ ምንባቡን ወንጌሉን አንብቤያለሁ። ዛሬ ጾም ገብቶ 8 ሳምንት ሶስተኛውን እሁድ ይዘናል። ለሳምንታቱ የተለያዩ የመጠሪያ ስሞች አሏቸው። ከዛሬ ጀምሮ እስከሚቀጥለው ቅዳሜ ድረስ ምኩራብ የሚል ስም ተሰጥቶታል። ምን ማለት ነው ምኩራብ? ወንጌሉን ሳነበው የበለጠ ትረዱታላችሁና ተከተሉኝ። በመጀመሪያ ግን ወንጌሉን ሳነበው ሙሉ በሙሉ መከተል እንድትችሉ ለመግቢያ ያህል ጥቂት አካፍላችኋለሁ። በወንጌሉ የተጠቀሱት አይሁዶች ናቸው፣ ሐዋርያት ናቸው። ምኩራብ ተጠቅሷል። የክርስቶስን መቆጣት አይተናል። ጅራፍ አበጀ፣ ተቆጣ። በቤተ መቅደስ ያለውን ሁሉ አማኞች ለቤተ መቅደስ ክብር እንቆማለን የሚሉ መልኩን ለውጠውት የንግድ ቤት አደረጉት። ሸቀጡ ሁሉ ገባበት። ያ ብቻ አይደለም። በቤተ ምኩራብ መገኘት ያለባቸው እምነቱ የገባቸው የሚጸልዩ ብቻ ነበሩ። ገበያው ሲደራ ሸቀጣ ሸቀጥ ሲበዛ ግን ያንን ሁሉ የሚካፈል ሰው ገብቶበታል። እንግዲህ ተበላሸ ማለት ወደ ገበያ ተለወጠ ማለት ነው። አይሁድ እነማን ነበሩ? እምነታቸው ምን ነበር? የሐዋርያትስ በዚያን ጊዜ እምነታቸው ምን ነበር? ታስታውሳላችሁ? ሐዋርያት ገና ክርስቲያኖች አልሆኑም። ገና በክርስቶስ አላመኑም። አይሁድም በክርስቶስ አያምኑም። በክርስቶስ ሐዋርያትም ያመኑት ቀስ በቀስ አብረው በመኖር፣ አብረው በመጓዝ፣ በማየት፣ በመረዳት፣ በመስማት፣ ራሳቸውን በመጠየቅ ምንድን ነው ይሄ ሰው የሚያደርገው እያሉ እንጂ በዚያን ጊዜ የሁሉም እምነት የአይሁድም የእመቤታችንም የሐዋርያትም እምነታቸው የይሁድ እምነት ነበረ። እንግዲህ በሁሉም ፊት ነው ይሄ የተደረገው። ሁሉም ይሄን አደረጉት ከእመቤታችን በቀር። ሁሉም ቤተ ምኩራቡን ምንድን ነው ያደረጉት? ገበያ፣ ሸቀጣ ሸቀጥ፣ ታይቶ የማይታወቅ ተሰምቶ የማይታወቅ ሊደረግ ሊሰማ የማይገባ ነገር አደረጉ። በዚህን ጊዜ ክርስቶስ ተቆጣ። ላንብብላችሁ ወንጌሉን። አሁን መግቢያውን ሰጥቻችኋለሁ። ወንጌሉን ሳነብላችሁ በደንብ አድርጋችሁ ስሙኝ። በኋላ ስናብራራው ሁላችሁም እንድትረዱት። ከፈሪሳውያን አዎ፣ ከዚያም በኋላ እርሱና እናቱ የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 እስከ 22 ያለው ነው። እሱና እናቱ ማን ናት? እመቤታችን። ወንድሞቹና ደቀ መዛሙርቱም ወደ ቅፍርናሆም ወረዱ። በዚያም ጊዜ ብዙ ያይደለ ጥቂት ቀን ተቀመጡ፣ በዚያ ቦታ አብረው ማለት ነው። የአይሁድ የፋሲካቸው በዓል ቀርቦ ነበረ። እንግዲህ ነግሬያችኋለሁ። በዓል የሚከበረው ሁሉም የሚከበረው እንግዲህ እኛ ቤተክርስቲያን መተን ነው የምናከብረው የፋሲካም የምንም። እነዚህ ሰዎች ሄደው ፋሲካንም ያከብሩ ነበረ። ምክንያቱም ፋሲካ ከኦሪቱ የመጣ ነገር ነው እና ሁሉም የት ነው የሚሄዱት? ምኩራብ። ምኩራብ ማለት በዚያን ጊዜ የነሱ የጸሎት ቤት ነው። ቤተክርስቲያን አልነበረም ያን ጊዜ እና እመቤታችንም ሁሉም እዚያ ሄዱ። የአይሁድ ፋሲካቸው ቀርቦ ነበር። ጌታችን ኢየሱስም ወደ ኢየሩሳሌም ወጣ። በቤተ መቅደስም ተመልከቱ፣ በሬዎችን፣ በጎችን፣ ርግቦችን የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የሚያስገርም ነገር ነው። እኛ ለጸሎት እዚህ ስንመጣ የአገር ሁሉ ሸቃጭ እዚህ ደርድሮ ብናገኘው ምንድን ነው የምንለው? ምንድነው የምናደርገው? ልክ ያ ነው የሆነው። የገመድ ጅራፍ አበጀ። ማን? ክርስቶስ። ለሽያጭ ለገበያ የመጡትን በሬዎችን፣ በጎችን፣ ሸቀጡን ሁሉ ከቤተ መቅደስ አስወጣ። የለዋጮችን ንግድ የሚለዋወጡትን ገንዘብ የሰበሰቡትን ሁሉ በተነባቸው። መደርደሪያቸውን ሁሉ ሸቀጥ የደረደሩበትን ሁሉ ገለባበጠባቸው። ይህን ከዚህ አውጡ፣ የአባቴን ቤት የንግድ ቤት አታድርጉ እያለ መጮህ ጀመረ። ደቀ መዛሙርቱም የቤትህ ቅናት በላኝ የሚል ቃል ተጽፎ እንዳለ አሰቡ። ተመልከቱ፣ አሁን የቤትህ ቅናት በላኝ የሚለው ጽሑፍ ያለው ዳዊት መጽሐፍ ላይ ነው። መዝሙረ ዳዊት እኛ የምንደግመው። በዚያን ጊዜም መዝሙረ ዳዊትን ቤተ ምኩራብ ያነቡት ነበረ። ስለዚህ ይህ ቃል ዳዊት ውስጥ አለ። ሐዋርያት አስታወሱት። እነዚያ ግን አይሁዳውያን አእምሯቸው ላይ እንዲያውም እንኳን ሊያስታውሱት አልመጣም። ሐዋርያት አስታወሱ። አይሁድም መልሰው እንዲያውም ሊያስታውሱት ይቅርና አስቡ፣ ለመሆኑ ማን ነው ይህን ስልጣን የሰጠህ ገበያችንን ለመበተን? ይህንን የምታደርግ በምን ምልክት ነው? ምን ማስረጃ አለህ? አሳዩን፣ አሳየን ብለው ክርስቶስን ጠየቁት። ከማፈር ይልቅ ምንድነው ማስረጃ? አሁን አንድ ሰው እዚህኛ ቤተክርስቲያን መጥቶ እንዲህ ሸቀጣ ሸቀጥ ሲደረግ ቢያይ ቅቤ ነጋዴ ቢገባ፣ ማር ነጋዴ ገብቶ ዶሮውም ፍየሉም እዚህ ቢተራመስ እኛ ብናደርገው፣ ከውጭ አንድ ሰው መጥቶ ቢገለባብጠው ምንድን ነው የምናደርገው? ከመካከላችን ነጋዴ ካለ፣ ቀጣፊ ካለ፣ አጭበርባሪ ካለ ዝም ሊል ይችላል። ወይም ደግሞ ምን አገባህ ልንለው እንችላለን። በእኛ በቤታችን ደግሞ ከማፈር ይልቅ እስከዚያ ድረስ ርቀው ሄዱ። ይህን ቤተ መቅደስ አፍርሱት፣ በሶስተኛውም ቀን አነሳዋለሁ። ተመልከቱ ክርስቶስ እንዲያውም ምን አገባህ ሲሉት ምንድን ነው ያለው? ርቆ ሄደ ክርስቶስ። እንዲያውም ባይደንቃችሁ እንዲያውም አፍርሱት፣ ሸቀጡን ብቻ አይደለም ይህ ቤተ መቅደስ መፍረስ አለበት፣ እኔ በሶስተኛው ቀን እሰራዋለሁ፣ አፍርሱት ይል ጀመር። መልሳቸውን ተመልከቱ። አይሁድም ይህ ቤተ መቅደስ እኮ ለመስራት 46 ዓመት ዘመን ፈጅቷል፣ አንተ ነህ እንዴ በ3 ቀን የምትሰራው ብለው ከክርስቶስ ጋር ይሟገቱት ጀመር። ተመልከቱ። እሱ ግን ይህን የተናገረው ቤተ መቅደስ ስለተባለ ስለ ሰውነቱ ሞቶ መቃብር ገብቶ በሶስተኛው ቀን መነሳቱን መጠቆሙ ነበረ። ስለ ራሱ አሁን ከቤተ ምኩራብ ይልቅ ነገሩን ወደ ራሱ ሚስጥሩን እያራቀው መጣ። ሐዋርያት ግን ከሙታን በተነሳ ጊዜ ደቀ መዛሙርቱ ይላል። ስለዚህ ስለ ሰውነቱ እንደነገራቸው አሰቡ። በመጻሕፍት ቃልና ጌታችን ኢየሱስ በነገራቸውም ነገር ሁሉ አመኑ። አሁን እንግዲህ በዚህም ጊዜ ነው ማለት ነው ሐዋርያት ያመኑት። አያችሁ፣ እስከዚያ ድረስ ግን እንደነዚህ እንደ አይሁዶች ነበሩ። እየዞረባቸው እንዲህ ምንድን ነው ይሄ ሰው ምንድን ነው የሚሰራው ነገር? የተለየ ነገር ነው የሚሰራው። ደግሞ ያን ጊዜ ጅራፍ አንስቶ ሲያባርር ሲገለብጥ ምንድን ነው የተሰማቸው? ማስረጃ አምጣ፣ ማን ስልጣን ሰጠህ ከማለት ይልቅ ይሄ ሰው ከኛ ይሻላል፣ ለቤቱ ቅናት አለው ማለት ነው፣ መንፈሳዊ ቅናት አለው ማለት ነው፣ የተሻለ ሰው ነው ማለት ነው እያሉ ራሳቸውን ነው የጠየቁት። መጻሕፍት ነው መመርመር የጀመሩት። አይሁድ ግን እዚያ ውስጥ አልገቡም። እንዲያው ምንድን ነው ማስረጃ እያሉ አፋጠው ያዙት። ይህ እንግዲህ ንባቡ ነው። ይህንን ንባብ የቤተ ክርስቲያን አባቶች እንዴት ይገልጹታል? እዚህ ላይ ነው እንግዲህ መጠንቀቅ ያለብን። እንዴት ያዩታል? እንዴት ይገነዘቡታል? ይህንን አባቶቻችን ሊቃውንት የሚተረጉሙት ክርስቶስ ይህንን አደረገ በዘመኑ። አይሁድም ነበሩ፣ ሐዋርያትም ነበሩ። ያን ጭቅጭቅ አስነሳ። እንዴት ነው የምንተረጉመው? ምንድን ነው ምኩራብ? ቤተ ምኩራብ ውስጥ ምንድን ነው? ክርስቶስ ስለ ቤተ ምኩራብ ምንድን ነው ዛሬ ቤተ ምኩራብ? ይህን ነገር ሊቃውንቱ እንዴት አዩት? እንዴት ተረዱት? እንዴት ተገነዘቡት? ከዚያ በኋላ በቅኔ ነው የሚተረጉሙት። ቅኔ ሁሉ ይቀኙበታል። በዚህ መንገድ ነው ይቺ ቤተ ክርስቲያን ለ2000 ዘመን የተጓዘችው። ዮሐንስ አፈወርቅ ምንድን ነው ያለው? ምኩራብን ሲተረጉም ዮሐንስ አፈወርቅ ማለት ከሐዋርያት በኋላ ሐዋርያትን ከተኩት ሊቃውንት አንዱ ነው እና ምንድን ነው ያለው? ምኩራብን ከቤተ ክርስቲያን ጋር አነጻጸረ። በምኩራብ ብሉያቱ ነቢያቱ ሁሉ ተነበቡ፣ የክርስቶስ መወለድም ትንቢት ተነገረበት፣ መጻሕፍት ተነበቡበት። ግዝረቱ፣ እንደገና የሰንበት በዓል ማክበሩ፣ የማይበላው አሳማው፣ የማይበሉት ነገሮች ሁሉ ትምህርት ተሰጠባቸው። ይሄ እርኩስ ነው፣ ይሄ ቅዱስ ነው እየተባለ በምኩራብ ነው ይሄ ሁሉ እኛ የማንበላቸው ነገሮች ሁሉ ስለ ቀዳሚት ሰንበት፣ ስለ መገረዝ ትምህርቱ የተሰጠው በምኩራብ ነው። ያ ይደረግ ነበረ። አሁን ወደ ቤተ ክርስቲያን ስንመጣ ግን ክርስቶስ መጣ። በዚያ በምኩራብ ቦታ ክርስቶስ ተተካ። ቤተ ክርስቲያን ገባች፣ ተተካች። አሁን እንግዲህ ከምኩራቡ የበለጠች ቤተ ክርስቲያን ቅድስት ናት። በቤተ ምኩራብ ከነበሩት ደግሞ በቤተ ክርስቲያን ሕንፃ ውስጥ ያሉት ክርስቲያኖች የበለጡ የተቀደሱ ናቸው። እኛ የተለየንን በዚያን ጊዜ ከነበሩት ከሐዋርያትም፣ ምክንያቱም ያን ጊዜ ሐዋርያት አላመኑ ነበርና ከነሱ ሁሉ እንሻላለን፣ ከነሱ ሁሉ የተቀደስን ነን፣ ከነሱ ሁሉ የበለጠ ቅድስና ይጠበቅብናል እያለ ነው ዮሐንስ አፈወርቅ የሚናገረው። ነገር ግን ነን ወይ? እንደዚህ ነን ወይ? እስቲ ሁላችንም ራሳችንን እንጠይቅ። አይሁድ እምነቱ አልነበራቸውም። ቃሉን ያውቁታል፣ ባህላቸውም ነው እምነታቸውም ነው። ነገር ግን ለወጡት፣ ወደ ንግድ ቤት ለወጡት፣ ሸቀጣ ሸቀጥ ከተቱበት። ከብቱን፣ ፍየሉን፣ ዶሮውን ሁሉ በገበያ ሊደረግ የማይገባ ነገር አምጥተው አሸጉበት። በአይሁድና በሐዋርያት መካከል መለያየት መጣ። ሐዋርያት ወደ ስሜታቸው መጥተው አራ ይሄ ኦሪቱ የማይለው ነገር ነው፣ ይሄ ነገር ምንድን ነው እያሉ መጠያየቅ ጀመሩ። አይሁድ ግን ክርስቶስን ምን አገባህ? ማነው ስልጣን የሰጠኸው? ርቀው ሄዱ። በዚህን ጊዜ ክርስቶስ ምንድን ነው? ክርስቶስ ማን ነው? ክርስቶስ የጥበብ አምላክ፣ የጥበብ መገኛ፣ የአእምሮ ምንጭ፣ ከሊቃውንት ሁሉ በላይ የሊቃውንት ሁሉ ፈጣሪ ነው። የእነዚህ ሰዎች ጥበብ ክርስቶስን ጠልፎ ሊይዘው አልቻለም። እንዲያውም ጥበቡን የበለጠ ወደ ላይ ያጓ ነው። ምን ብሎ ቤተ ምኩራቡን ወደ ሰውነት አመጣው። እንደገና ቤተ ምኩራቡን አፍርሱት። እንዲያውም እናንተ የደነቃችሁ ሸቀጣ ሸቀጡን አባሩ ስላልኳችሁ አይደለም፣ ይውጣ ይበተን ስላልኳችሁ አይደለም፣ ንግድ ይቅር ስላልኳችሁ አይደለም፣ ይሄ ከምኩራቡ ጋር አይስማማም ስላልኳችሁ አይደለም። አዎ የእናንተ ጭንቀታችሁ ይሄ አይደለም። አዎ እንግዲያስ ይድነቃችሁ፣ አፍርሱት። ይሄ ቤተ መቅደስ መፍረስ አለበት። በሶስተኛውም ቀን አነሳዋለሁ ሲል ወዴት ነው የወሰደው? አሁን ቤተ ምኩራቡን ለቀቀና ወደ ራሱ አካል ወደ ሰውነቱ። ይሄ ሰውነቱ የእመቤታችን አካል ነው። ልክ የኛ አካል ይፈርሳል አይደለም? እንደገና በትንሣኤ ይመጣል። ወደዚያ መጣው። በሶስተኛውም ቀን አነሳዋለሁ እያለ ስለሚፈርሰው አካላቸው፣ አፈር ስለሚሆን አካላቸው ይነግራቸዋል። እንደገና ደግሞ ወደ ራሱ፣ ራሱም የነሱ አካል ነው፣ የነሱ ሰውነት ነው። የእነሱን አካል ነው ለብሶ የመጣ። በሶስተኛውም ቀን አነሳዋለሁ። ሐዋርያት ነቁ። ያን ጊዜ መጻሕፍትን መመርመር ጀመሩ። እንዴ ይሄ ነገር ምንድን ነው? ያዙት። ይዘውት ኖረው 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 ክርስቶስ ሞቶ ሲነሳ አገናኙት። አሃ ትዝታ ፈጠሩ። በሐዋርያትና በአይሁድ መካከል ያለው ንጹሕ ሕሊና ያላቸው ሰዎች ትዝታ ፈጣሪዎች ናቸው፣ አይረሱም። የጥቅም ሰዎች፣ ተንኮለኞች፣ ክፋተኞች እንኳን ሊያስታውሱት ቀርቶ ቢነገራቸውም አይሰሙም፣ ቢነገራቸውም አይረዱም። ነገሩን ያጣምሙታል። ምንድን ነው ማስረጃችሁ ነው የሚሉት። እያወቁ እየተረዱ እውነት መሆኑን እየተገነዘቡ ሲነገራቸው ምንድን ነው ማስረጃችሁ አምጡት። ኃጢአት ይቅር፣ ተንኮል ይቅር፣ ክህደት ይቅር፣ ሰው መጎዳቱ ይቅር፣ ቤተ ክርስቲያን አትርከስ፣ ህዝቡም አይመሳቀል፣ ህዝቡም አቅጣጫውን አይሳት፣ ዝሙትም ይጥፋ፣ ገንዘብ ዘረፋም ይጥፋ ሲባል አብረው ከዚህ ጋር ከመተባበር ይልቅ እንዴ አንተ ምን አግብቶ ነው ኃጢአት ይቅር የምትለው? አንተ ምን አግብቶ ነው ዝሙት ይቅር የምትለው? አንተ ምን አግብቶ ነው ስለዚህ የምትናገረው? በፌስቡክ ምንድነው በኢንተርኔት የሚሰጠን መልስ ይሄ ነው። ይሄ መጨረሻ አሳዛኝ ነገር። ሰው ዘሞተ፣ ሰው ገደለ፣ ተገደለ፣ ሐሰት በዛ፣ ውሸት በዛ። ካህናቱ እኛ መስመር ለቀቅን፣ መነኮሳቱ መስመር ለቀቁ፣ ጳጳሳቱ መስመር ለቀቁ፣ እኛም ክርስቲያኖች መስመር ለቀናል። ቤተ ክርስቲያን ረክሳለች፣ ቤተ ክርስቲያን ጎስቁላለች፣ ዓላማዋን ስታለች ብለን ስንጮህ ወይም ሌላ ሰው ሲጮህብን ልክ አይሁድ እንዳደረጉት አንተ ማነህ ይህን ትነግረን ዘንድ እንደ ልባችን እንሁን፣ ቤተ ክርስቲያን ትቀጥል በዚህ እኛም እንዘሙት፣ ገንዘቡንም እንዝረፈው፣ ንግድም ይካሄድ፣ ምን አገባህ ዝም በል። ይሄ ነው እየተካሄደ ያለው። ማን ይሄን የሚያካሂደው? የዚህ ጥቅም ተካፋይ የሆኑ ሰዎችና ከነሱ ጋር አብረው የሚያጨበጭቡ ሰዎች፣ አብረው የሚጓዙ ሰዎች። ንግዱን ማን ነው የሚያካሂደው? ማን ነው እያካሄደው ያለ? ካህናት። ዛሬ እንደምንሰማው በአዲስ አበባ አድባራት ዙሪያ መታነጽ የነበረበት ደጀ ሰላም ነበር። ደጀ ሰላም ማለት የከፋቸው ሰዎች የሚጠለሉበት፣ ጧሪ ቀባሪ ያጡት ሰዎች የሚጦሩበት፣ የተጣሉ ሰው የሚታረቁበት፣ ሰላም ያጡ ሰዎች ሰላም የሚያገኙበት፣ የተጨነቁ ሰዎች የሚረጋጉበት፣ ከጭንቀታቸው የሚላቀቁበት፣ ወደ ቁርባኑ፣ ወደ ምሕረት፣ ወደ ቸርነት፣ ወደ እግዚአብሔር የሚመጡበት ደጀ ሰላም ያ ነበር መታነጽ የነበረበት። ዛሬ ያ ፈርሶ በሙሉ አጥሩ ሁሉ ሉካንዳ፣ ቡና ቤት፣ ንግድ በሙሉ ሸቀጣ ሸቀጥ፣ እንዲያውም መቃብር ሁሉ እየተሸጠ ነው። ያ አስጨናቂ ዘመን፣ አስቸጋሪ ዘመን፣ ከባድ ዘመን። ይህንን ታው የሚል ካለ ይታሰራል፣ ይደበደባል፣ ይሰደዳል፣ ብዙ መከራ ይገጥመዋል። ሃይማኖት ተበላሸ፣ ሞራል ጠፋ፣ ቤተ ክርስቲያኒቷ ተቃወሰች፣ አታቃውሷት፣ መስመሯን አታስቷት፣ መከራ፣ ጭንቅ። ግማሹ ደግሞ ተመልከቱ፣ ሐዋርያት ከአይሁድ ጋር አልተባበሩም። ነገር ግን ደግሞ ከክርስቶስ ጋር ቀጥ ብለው አልቆሙም። አይሁድ ከክርስቶስ ጋር መታገል ሲጀምሩ ሐዋርያት ግን ማዕከላውያን ነው የሆኑት። ከክርስቶስ ጋራም አልቆሙም፣ ከነዚያም ጋራም አልቆሙም። እንዲህ ያሉ ሰዎች አሁንም አሉ። እንዲህ ያሉ ሰዎች አሁንም አሉ። ለማደር ሰው አናስቀይምም፣ ይህን ብንናገር ይህንን ብናደርግ እከሌ ይቀየመኛል፣ እከሌ ይሄ ሐዋርያት ሳያምኑ የነበራቸው ባህሪ ነበረ። አይሁድንም ላለማስቀየም ክርስቶስም የሚያደርገውን ነገር ሕሊናቸው ስለሚነግራቸው ሕሊናቸው ስላልካደ ከክርስቶስ ጋር አብረው ቆመው እናንተ ረፉ፣ ክርስቶስን እንቀበለው እንስማው አላሉም። አይሁድንም ረፉ አላሉም። ከክርስቶስም ጋር አልቆሙም። ነገር ግን ዝም ብለው ያጠራቅሙት ነበር፣ ያጠራቅሙት ነበር፣ ያጠራቅሙት ነበር። በኋላ ግን እርግጠኛ ሲሆን ሞቶ ሲነሳ አገናኙት። ምንም ምርጫ የለም፣ በዚያን ጊዜ ምርጫም የለም። እነዚያ ግን ያንንም አልተቀበሉትም፣ ያንንም አልተቀበሉትም። በዘመናችን ይሄ ችግር አለ። አይ እኛ ምን ጨነቀን፣ ቄሱን ጳጳሱን ያ ቢሳሳት እግዚአብሔር ይፍረድበት። የመጨረሻ ስህተት፣ ሞራሉ የወደቀ ሕዝብ፣ ለክርስትና ደንታ የሌለው ሕዝብ ነው የተፈጠረው። ዝሙት እንደሚካሄድ እየታወቀ፣ ስርቆት እንደሚካሄድ እየታወቀ፣ ጳጳሳቱ ቀሳውስቱ የኔ ቢጤ ሁሉ እንደሚዘሙት፣ እንደሚቀጥፍ፣ እንደሚያጨረብር እየታወቀ ሕዝቡ ዝም። የሐዋርያት ጠባይ። ታዲያ ማን ነው እኛንን የምንብሰው ከሐዋርያት ወይስ ሐዋርያት ናቸው ከኛ የሚብሱት? ማን ነው የሚብሰው? እኛ። ለምን? እኛ አምነን ገብተናል። እየቆረብን ነው፣ እየሰገድን ነው፣ ክርስቶስ አምላካችን ነው እያልን ነው፣ ክርስቶስ ያድነናል እያልን ነው። እሺ አሁን ካሉት ካህናት፣ ቀሳውስት፣ ዲያቆናት የትኛው ነው ከፍተኛ ችግር ውስጥ የገባው? ሐዋርያት? ከሐዋርያትም አይሁዶች ወይስ አሁን ያለን ካህናት? አሁን ያለን ካህናት። አይሁዶችም አልተቀበሉትም፣ ሊገሉት ይፈልጋሉ። ምንም ምንም የሚነጻጸር ነገር አይደለም። አሁን ግን ክርስቶስ ነው። ቤተ ክርስቲያን መተን ይኸው እቀድሳለሁ፣ ክርስቶስ ክርስቶስ እላለሁ፣ እግዚኦ መሐረነ ክርስቶስ እላለሁ፣ ክርስቶስ አዳኝ ነው እላለሁ። እንደገና ደግሞ ንግዱን ምኑን ምኑን ምኑን። አይሁድ እኮ ያን አላደረጉም፣ ይሻላሉ። እንዲያውም ዓላማቸው አንድ ነው። ሐዋርያትም ያን አላደረጉም። ስለዚህ በዚህ ዘመን ያሉ ካህናት፣ በዚህ ዘመን ያሉ ጳጳሳት፣ በዚህ ዘመን ያሉ መነኮሳት ከአይሁድ የባስን። አሁን የሚመጣውን መከራ ተመልከቱ። ምን አይነት መከራ፣ ምን አይነት ጭንቅ! ይህም ብቻ አይደለም። እያንዳንዱ ቄስ፣ እያንዳንዱ መነኩሴ፣ እያንዳንዱ ሰባኪ ድሮ እኔ ኢትዮጵያን ለቅቄ እስከወጣ ሹመት የሚሰጠው በአቅሙ ነው፣ ያውም አንድ ያውም አንድ። ዛሬ ግን አንድ ሰው ቆሞስ፣ መነኩሴ፣ መላከ ከሌ፣ ሊቀ ሊቃውንት ከሌ፣ ምናምን ከሌ አንድ ሰው 7 8 ተሸክሟል።
በቤተ ክርስቲያን ነውር፣ የሁሉ ሸቀጥ ማታለያ፣ ዶክተር እምነቱን ሳይረዱት እምነቱን ሳያውቁት ይህን ሁሉ እያደረጉ ይህን ሁሉ ተሸክመው ቤተ ክርስቲያኑ ገብተዋል። ደግሞ ክርስቲያኖች ነን በክርስቶስ እናምናለን ይላሉ። ሐዋርያት ይህ ሁሉ ስም አልነበራቸውም። አይሁዶችም ይህ ሁሉ ስም አልነበራቸውም። ይህን ሁሉ ስም ሸቀጣ ሸቀጥ ለምንድን ነው የተሸከምነው? ለምን ውድድር? መልአከ ከሌ ከተባልኩ፣ ቆሞስ ከሌ ከተባልኩ፣ ጳጳስ ከሌ ከተባልኩ፣ ሊቀ ሊቃውንት ከሌ ከተባልኩ ህዝቡ ይሰማኛል፣ እነደዋለሁ፣ ገንዘብ አምጡ ብል አመጣዋለሁ። ሸቀጣ ሸቀጥ ለሸቀጣ ለሸቀጤ መሳሪያ። ጉድ ጉድ ጉድ! ምንድን ነው ጉድ ጉድ የምለው? በፕሮቴስታንት ይሄ ቢደረግ አያስደንቅም። ለምን? የፕሮቴስታንት ቤተክርስቲያን ከ industrial revolution ነው የወጣው። በ commercial ኡ ታቅፎ የሚሄድ ነገር ነው። እንደኛ የምኩራቡን ከኛ በፊት የተጠራቀመ ነገር አያዩም። ክርስቶስ ብቻ ልክ ሐዋርያት ካመኑ በኋላ ያለውን ነው ይዘው የሚሄዱት። እኛ ግን ይህን ሁሉ ተሸክመን የመጣን ሰዎች ነን። አያችሁ፣ እኛ የተለየን ሰዎች ነን። ቤተ ክርስቲያኒቱ ይህን ሁሉ ይዛ ነው የመጣችው። ስለዚህ ሸቀጣ ሸቀጥ ቢካሄድ፣ ንግድ ቢካሄድ በፕሮቴስታንት ቤተክርስቲያን አይደንቀኝም። ነገርኳችሁ፣ የተነሱበት ከ industrial revolution፣ ሁለተኛ ከሸቀጣ ሸቀጥ ከ commercial greedy commercial system ከዚያ ጋር አብሮ ተጎንጉኖ የሚሄድ ነገር ነው። እያንዳንዱ ፓስተር የሚናገረው ሁሉ የዘመኑ የምዕራባውያን አብያተ ክርስቲያናት ከዚያ ነው የፈለቁት። የእኛ ግን አሁን ከነገርኳችሁ ነው የተነሳው። ስለዚህ እኔ የፕሮቴስታንት ፓስተር ቢበላሽ፣ ቢሸቅጥ፣ አሳማውን ቢበላው፣ ፈረሱን ቢበላው፣ አህያውን ቢበላው፣ የፈለገውን ነገር ባደርግ ያንኑ ነው ቤተ ክርስቲያኑ ያ የመጣበት background ተጽዕኖ አለው። እኛ ግን የተለየን ሰዎች ነን። ዕዳ አለብን፣ ዕዳ አለብን፣ በእኛ ዕዳ አለብን። የሚያሳዝነው እኔ ኢትዮጵያን ለቅቄ እስከወጣ ድረስ የተወለድኩበት ደብር ብዙ ጽላት አለው። ብዙ የተደራዱ ታቦቶች አሉ እዚያ ውስጥ በየቤተ ክርስቲያኑ። ለምን ቤተ ክርስቲያኒቱ በረዥም ዘመኗ መንደሮች ሁሉ ፈልሰዋል። ህዝቡ ሲሰደድ እየጠፉ ይሄዳሉ። አብያተ ክርስቲያናት የነበሩት ሁሉ እየደቀቁ ይሄዳሉ። ህዝቡ መንደሩን እየለቀቀ ሲሄድ ያ ቦታ አረዳ ይሆናል፣ ይፈታል፣ አረዳ ሆነ ይባላል። ነገር ግን እዚያ ቦታ ያሉት ጽላቶች ምንድን ነው የሚሆኑት? ህዝቡ ለቆ ወደ ሄደበት ሀገር ጽላቱን ይዘው ይሄዱና እዚያ የደረሱበት አካባቢ ጽላቱን ታቦቱን አደራ ያስቀምጣሉ። ድርብ ማለት ነው። ያ ድርብ አደራ ህዝቡ ተቋቁሞ እዚያ ራሱን ከቻለ ራሱን እስኪችል ድረስ ይቆያል። እዚያ ግን ህዝቡ እየበዛ ሲሄድ፣ መቃብር የሚቀበርበት እየጠበበ ሲሄድ፣ እንደገና እየሰፋ ሲሄድ ድርብ ስላለ እዚያ ቦታ ያ የተደረበውን ታቦት እንደገና አስፈቅደው ይዘው ሌላ አዲስ ቤተክርስቲያን ህንፃ ይዘውት ይገባሉ። ድርብ የሚባለው ይሄ ነው። የመጣውም ከችግር ከጭንቅ ነው። አገሪቷ ከሄደችበት ታሪክ ጋራ መከራ ጉዞ ጋር ያንን የምናስታውሰዋለን፣ ታሪካችን ነው። አሜሪካ ግን ሚካኤልና ማርያም፣ ገብርኤልና ሚካኤል፣ እከሌና እከሌ፣ እከሌና እከሌ እየተባለ ድርብ ታቦት የሌለ ከየት አመጡት? ምን የጠፋ ቦታ አለ? ምን አረዳ አለ? የለም። ይሄ ሁሉ ሸቀጣ ሸቀጥ። ሚካኤልን በዚህን ቀን፣ ማርያምን በዚህን ቀን፣ ገብርኤልን በዚህን ቀን ካነገስ ሰው ለማንገስ ስለሚመጣ ጥላ ይዘው ይዞራሉ። ያን ጊዜ ገንዘብ ይሰበስባሉ። ይሄ ነው የተፈጠረው ሸቀጣ ሸቀጥ። ቤተ ክርስቲያን የምትጸየፈው ቤተ ክርስቲያን ይሄ ሁሉ መወገድ አለበት። ይሄ ሁሉ መወገዝ አለበት። ህዝበ ክርስቲያኑ ማወቅ አለበት፣ መረዳት አለበት። ጽላት የሚቀረጸው የሚሰራው የእግዚአብሔር ስም አሰርቱ ቃላተ ኦሪት፣ አትስረቅ፣ አትዋሽ፣ አትቅጠፍ፣ አታመንዝር። በጻድቃን በሰማዕታት ቤተክርስቲያን ሲሰሩ እነዚያ ጻድቃን ሰማዕታት እነዚህን አስርቱን ቃላት የፈጸሙ ስለሆኑ በሕይወታቸው መታሰቢያነታቸው የእነዚህ የአስርቱ ቃላት ልዑካን፣ ሎሌዎች፣ ታዛዦች፣ አስፈጻሚዎች ስለሆኑ በስማቸው የሚጠራው community ሁሉ ይሰየም እንጂ ታቦቱ እነዚህ አስርቱ ቃላት ኦሪትን የያዘ ነው። እመቤታችን ባለችበት ሚካኤል ገብርኤል አለ። ገብርኤል ሚካኤል ባሉበት እመቤታችን፣ እግዚአብሔር ባለበት ሁሉ ጻድቃን ሰማዕታት ሁሉ አሉ። ታዲያ አሜሪካ ምድር አንድ ቦታ ላይ አንድ ቤተ ክርስቲያን በአንድ ቅዱስ ወይም በአንድ መልአክ ስም ወይም በእመቤታችን ወይም በመድኃኔዓለም ከተመሰረተ ሌላ መመስረት የመጨረሻ ኃጢአት ነው፣ አደጋ ነው። ቤተ ክርስቲያን አትቀበለውም፣ ፈጽሞ አትቀበለውም። ትዝ ይለኛል ሲያትል እያለሁ የዛሬ ስንት ዓመት ነው አማኑኤል ቤተ ክርስቲያን ተከራይተን በምናገለግልበት ጊዜ አንድ የህንድ ሊቀ ጳጳስ መጡ እና የህንድ ኦርቶዶክስ ክርስቲያኖች አምስትም ስድስትም ሆነው ቤተ ክርስቲያን ይከፍታሉ፣ አስራት ይከፍላሉ። ሁሉም የተማሩ ናቸው። አምስት ስድስት ምዕመናን ብቻቸውን እና እዚያ እኛ እንዳለን ሰሙ። ስልኬን ከአቡነ ይስሐቅ ተቀበሉ፣ መጡ። ሲያትል ሲደርሱ ደወሉልኝ። ቀሲስ አንተ ነህ? አዎ እኔ ነኝ። ከአቡነ ይስሐቅ ጋር ተነጋግሬ መጥቻለሁ። የዚህ ከተማ እንግዳ ነኝ። የህንድ ቤተ ክርስቲያን ልዑክ ነኝ። እዚህ አካባቢ ጥቂት ህንዶች አሉ። እነሱ ጋብዘውኝ ለእነሱ ቤተ ክርስቲያን ለመክፈት መጥቻለሁ። በመሰረቱ በአምስቱ አኃት አብያተ ክርስቲያናት ሕግ ከአምስቱ አንዱ አንደኛዋ አንድ ከተማ ውስጥ ካለች የቀሩት ሁሉ እዚያ መሄድ አለባቸው እንጂ ሌላ መክፈት የለባቸውም። ስለዚህ የቋንቋ ችግር ስላለ አንድ ላይ ቢቻል መቀጠል። የእኛ ህንዶች እንግሊዝኛው ቋንቋቸው ነው፣ ይናገሩታል። የእናንተ ሰዎች ግን አሁን ከኢትዮጵያ የሚመጡ ብዙ እናቶች ስላሉ ስለማይገባቸው በቋንቋቸው ለማገልገል ቤተ ክርስቲያኑን ልትከፍቱ ትችላላችሁ። ነገር ግን ለመጀመሪያ ጊዜ እዚያ መጥተን እናንተ ቡራኬ ሳትሰጡን የእናንተን እውቅና ሳንቀበል ቤተ ክርስቲያን አልጀምርም፣ እመጣለሁ አሉ። ለህዝቡ ነገርኩ፣ ለምዕመናኑ ነገሩ። ከነ ልጆቻቸው ድግሱን ይዘው መጡ። ቅዳሴውን እሳቸው መሩት፣ እኔ ረዳኋቸው። ይሄን ተናገሩ፣ ይሄን ተናገሩ። ከአምስቱ አኃት አብያተ ክርስቲያናት አንዷ የኢትዮጵያ ኦርቶዶክስ ቤተክርስቲያን እናንተ ናችሁ። እናንተ እዚህ እያላችሁ የህንድ ቤተክርስቲያን የግብፅ ምንም መክፈት አይቻልም፣ ክልክል ነው። አንድ ነን፣ ግን የቋንቋ ችግር ስላለ እንገደዳለን። ስለዚህ የእናንተን ቡራኬ ለመቀበል መጣን ብለው ተናገሩ። እንግዲህ እነዚህ አያችሁ፣ እነዚህ ሰውዬ የተማሩ አዋቂ የበሰሉ ሰው ነበሩ። ከሸቀጣ ሸቀጥ ሐሳብ ይልቅ፣ ከግል ሐሳብ ይልቅ፣ ከኩራት ይልቅ፣ ከትዕቢት ይልቅ ለቤተ ክርስቲያኒቷ ታዝዘው መጡ። ያን ካደረጉ በኋላ ለ2 ሳምንት ያህል አብረን አደረግን። እሳቸውም ተመልሰው ሄዱ። ህንዶቹ የራሳቸውን ትንሽ ቤተ ክርስቲያን ጀመሩ። አልፌ አልፌ እየሄድኩ ረዳቸው ነበር። ዛሬ እኛ የደረስንበትን እንመልከት። በጥቂት በጥቂት ምክንያት እንጣላና ያኮርፍና ሄዶ ቤተ ክርስቲያን ይከፍታል። ያኮርፍና ቤተ ክርስቲያን ሄዶ ይከፍታል። የዚያ ሲኖዶስ ይላል፣ የዚህ ሲኖዶስ ይላል። ቤተ ክርስቲያን አንዲት ናት። የከንሳስ ቤተ ክርስቲያን ከዚህም ከዚያም ያልሆነችው እዚህ የተፈጠረውን ችግር ንግድ ውስጥ የገቡ ቤተ ክርስቲያኒቷን የማያውቁ የህንድ፣ የግብፅ፣ የአርመን ሰዎች ከኛ ጋር ሲቆሙ ብቻችንን ስላቆሙን እነሱንም ናቅናቸው፣ አንቀበላቸውም። ምን ሊያደርጉልን? አያችሁ፣ ጳጳስን ጳጳስ የሚያደርገው፣ ቆሞስን ቆሞስ የሚያደርገው፣ መነኩሴን መነኩሴ የሚያደርገው ጨርቁ አይደለም። ጨርቁን እኮ መኪነኛን ጨርቅ ሰፊ ነው የሰራው። በውስጣቸው ቤተ ክርስቲያኒቷ የምትለውን መያዝ መሸከም አለባቸው። በውስጣችን ያ መቀመጥ አለበት። አትናቴዎስ የተናገረው፣ ዮሐንስ አፈወርቅ የተናገረው፣ ሐዋርያት ያደረጉት፣ ክርስቶስ የተናገረው ውስጣችን መግባት አለበት። ያ ሳይሆን ቀርቶ ግን አልፈን ተርፈን ዝሙት የምንፈጽመው እኛ፣ ገንዘብ የምንዘርፈው እኛ፣ ሸቀጣ በስማችን ላይ የተለያየ ስም እየደረብን ህዝቡን የምንጠልፈው እኛ፣ የምናደርገው እኛ። ህዝቡሳ ዮሐንስ አፈወርቅ የተናገሩት ይለኛል። እናንተ አስራው ከዋክብት። እናንተ ክርስቲያኖች ሆይ በሰማይ እንዳሉ ከዋክብት በሩቅ የምትፈልቁ ናችሁ፣ ራሳችሁን ጠብቁ። ምዕመናንን ተመልከቱ። እቤታችሁ አንድ ሰው መጥቶ ቆሻሻ ነገር ለቅልቆት ቢሄድ ወይም ደግሞ ጥሩ ልብስ ለብሳችሁ ሳታውቁት አንድ ሰው በፊታችሁ ወይ በጀርባችሁ መጥቶ ጭቃ ቢቀባችሁ ተቀበላችሁ ዝም ትላላችሁ? ወይም ደግሞ ሳንቲማችሁን መጥቶ ከቤት መኪናችሁን አንድ ሰው ቢወስድ ዝም ትላላችሁ? ለራሳችን ሲመጣ ማድረግ የሚገባንን በቤተ ክርስቲያን ስናይ ዝም የምንል ከሆነ አማኞች አይደለንም። በፍጹም አናምንም። አንዲት ሳንቲም ስበለጥ ምጮህ ከሆነ፣ ቤቴ ሲቆሽሽ ወይም አንድ ሰው መጥቶ ቢገፋኝ ምጮህ ከሆነ፣ የሕግ አምላክ የምል ከሆነ፣ አቅሜ የፈቀደውን የምቋቋም ከሆነ ቤተ ክርስቲያን ቆሸሸች፣ ቤተ ክርስቲያን እንዲህ ሆነች፣ ቤተ ክርስቲያን እንዲህ ሆነች፣ ኧረ እኛ ምን አገባን? ክርስቲያኑም ወደቀ። አያችሁ፣ ካህናት የሚወጡት ከህዝብ ነው። አገልጋዮች ሁሉ የሚወጡት ከህዝብ ነው። ከደፈረሰ ምንጭ የጠራ ውሃ አይገኝም። ህብረተሰቡም አላወቀውም፣ አልገባውም። ቢገባው ይሄ ሁሉ ቀጥ ይላል። ቢገባው ይሄ ሁሉ አይሆንም፣ ይሄ ሁሉ አይፈጸምም። ህዝቡም አልገባውም። ህዝቡም ተደናበረ። የትኛው እውነተኛ፣ የትኛው ትክክለኛ፣ የትኛው ነው አቋሙን ይዞ የሚሄድ ግራ ገባው። ለምን ቆቡን እያደረገ መጣ። ህዝቡ የቤተ ክርስቲያኒቷን በሚገባ አላጠናም፣ አልተዘጋጀም፣ ሊቋቋም አልቻለም። ይልቁንም መከፋፈል ሆነ። እንዲያውም የኃጢአት ሁሉ መመንጫ፣ የአሉባልታ ሁሉ መመንጫ፣ የስርቆት መመንጫ፣ የዝሙት ሁሉ መመንጫ። ዝሙት እኮ የሚፈጸመው ከሰው ጋር ነው አይደለም? ስርቆትም የሰው ገንዘብ ነው። ሁሉም ነገር የሚደረገው ከሰው ጋር ነው። ታዲያ ይህ ሁሉ የሚደረገው እዚህ ቤተ ክርስቲያን የሚደረገው ሁሉ እስበሱ እየተዋወቀ የሚደረግ ነገር ነው። አሁን እዚያ ውስጥ ነው የተዘፈቅነው። ሁላችንም ተያይዘን ወደቀ። ሁላችንም። እስቲ አስቡ፣ ክርስቶስ ሲሰቅሉት፣ ሲገርፉት፣ ሲደበድቡት ምንም ነገር አልተናገረም። እንዲያውም ቅድም የጴጥሮስን መልእክት ጥሩ አድርጎ አንብቦታል። እስቲ እሱን እንደገና እንየው። ጴጥሮስ 2 ስንት? አዎ እንደዚህ ይላል። ምዕራፍ 2 ከቁጥር 18 ጀምሬ ላንብላችሁ፣ ስሙ። እናንት ሌሌዎችንም ሎሌዎችንም እያፈራችሁ ለጌቶቻችሁ ተገዙ። ተመልከቱ፣ ለክፉዎችም እንጂ ለደጎችና ለሚራሩት ብቻ አይደለም። እንዲያውም አንዳንዶቹ እግዚአብሔር የሰየማቸው የሾማቸው ናቸውና ሌቦችም ቢሆኑ ቀጣፊዎችም ቢሆኑ አጭበርባሪዎችም ቢሆኑ ተገዙ ይላል መጽሐፉ። ይችን አጣመው ነው የሚናገሩት። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘንን ቢታገዝ ጸጋን ያገኛልና ይላል። በድላችሁ የመጣባችሁን ብትታገሱ ምስጋናችሁ ምንድን ነው? እዚህ ላይ ነው። እኔ ሰርቄ፣ እኔ ቀጥፌ፣ እኔ አጭበርብሬ ብደበደብ፣ ብታሰር፣ ብገረፍ ምንድን ነው የማገኘው? ለሰራሁት ስራ ዋጋዬን አገኘሁ። አልመሰገንበትም፣ አልወደስበትም። ነገር ግን መልካም እየሰራችሁ የደረሰባችሁን ግፍ ብትታገሱ በእግዚአብሔር ዘንድ የምትመሰገኑ ናችሁ። እዚህ ላይ ተመልከቱ። መልካም ማድረግ ማለት ምን ማለት ነው? ነገሮችን ኃጢአት ሲፈጸሙ እያየን ዝም ብሎ መሄድ መተባበር ነው። እንደ ሐዋርያት ማለት ነው። መተባበር ነው። እንዲያውም ኃጢአቱን የሰራው ሰው ይሻላል።
ተቀበልኩት ማለት ነው። ይገባል ብዬ አስተናገድኩት። እቤቴ የማላደርገውን፣ በራሴ ሲመጣ የማላደርገውን ቤተ ክርስቲያን ሲደረግ፣ እምነት ላይ ሲደረግ፣ ሁሉም ላይ ሲደረግ እኔ ምን ጨነቀኝ የምንል ከሆነ መስዋዕትነት መክፈል አልቻልንም። እምነቱም የኛ አይደለም፣ ባይተዋር ሆነናል፣ በሩቅ ተመልካች ሆነናል። ስለዚህ ዕዳ አለብን። እንግዲህ እኔ ሰው ሲሰድበኝ፣ የሆነ ስም ሲሰጠኝ፣ ሲደበድበኝ፣ ሲመታኝ፣ ሲገርፈኝ መልሼ የምሰጥ ከሆነ እዚያው አቻ ላቻ ነው። ነገር ግን በእኔ የመጣውን ለእግዚአብሔር ሰጥቼ በሕዝብ ላይ የሚመጣውን፣ በቤተ ክርስቲያን ላይ የሚመጣውን፣ በእምነት ላይ የሚመጣውን የማልዋጋ ከሆነ እኔ ኃጢአተኛ። ክርስቶስ ይህን ያደረገው በራሱ ላይ ያ ሁሉ ሲፈርድበት ምንም ነገር የተናገረው ነገር ጴጥሮስ ሊገልጸው ነው። ለዚህ ተጠርታችኋልና ይላል። ለምን? ክርስቶስም እኮ ፍለጋውን ትከተሉ ዘንድ ምሳሌውን ሊተውላችሁ ስለእናንተ መከራን ተቀብሏል። ምሳሌውን ሊተውላችሁ። መስቀሉን ያነሳው ለምንድን ነው? ክርስቶስ ከሰይጣን ጋር ለምንድን ነው የተዋጋው? ክርስቶስ ለኛ፣ ለራሱ አይደለም፣ ለኛ። ስለዚህ የምንጣላው የምንዋጋው ከሰው ጋር ሁሉ የምንጋጨው ለግላችን ከሆነ ተሳስተናል። ቤተ ክርስቲያን መስመር ስስት፣ ክህነቱ ሁሉ ሲበላሽ፣ ቁርባኑ አቅጣጫውን ሲስት፣ የንግድ ቤት ሲሆን ዝም ማለት የመጨረሻ ኃጢአት የአይሁድነት ከአይሁድ መባስ ነው። ምክንያቱም አይሁድ እምነታቸው አልነበረም። እርሱ ኃጢአት አልሰራም። ማን? ክርስቶስ። በአንደበቱም ሐሰት አልተገኘበትም። ሲሰድቡት አልተሳደበም። መከራ ሲያጸኑበትም አልተቀየመም። ነገር ግን እውነተኛ ፍርድን የሚፈርደው ለሚፈርደው አሳልፎ ሰጠ። በራሱ ላይ ለመጣው፣ በራሱ ላይ ለመጣው እግዚአብሔር ዋጋህን ይክፈልህ ይክፈልህ። በራሳችን ለሚመጣው እግዚአብሔር ዋጋውን ይክፈለው እያልን ነው የምንሄደው። ነገር ግን እኔ በእናንተ ላይ ችግር ሲመጣ ባይ፣ በአንዳችሁ ላይ ችግር ሲመጣ ባይ፣ በሀገር ላይ ችግር ሲመጣ እያየሁ፣ በቤተ ክርስቲያን ላይ ችግር ሲመጣ እያየሁ እግዚአብሔር ይክፈለው ብዬ እንድሸሽ ክርስቶስ አላስተማረኝም። መስቀሉን እንዳነሳው ነው። የሚመጣውን ሁሉ መከራ እንዲሸከመው ነው። የቤተ ምኩራቡ ትምህርት የሚነግረን ይህንን ነው። ስንቶቻችንን የገባን? ከእንግዲህ ወዲህ ተስማምተናል። እኔ እዚህ ቦታ ኃጢአት ብሰራ፣ በዋሽ፣ ብቀጥፍ ዝም ብላችሁ ታሳልፉኛላችሁ? እያማችሁኝ፣ እየከሰሰ ህሊናችሁ እየከሰሰ መንፈሳችሁ ሁሉ ባይተዋር አድርጎኝ ለመንፈሳችሁ ስደተኛ አድርጋችሁኝ፣ ነገር ግን እኔን ፈውሳችሁ አስተካክላችሁ ማቀፍ ሲገባችሁ ከነ ኃጢአት የምትሸከሙኝ ከሆነ እናንተም infected ሆናችኋል። ቀሲስን አናስቀይመው፣ የለም እንደዚህ ብንል እንደዚህ ብንል እንደዚህ አይሰራም። በቤተ ክርስቲያን እከሌ ጳጳስ ነው እከሌ ምን አይሰራም። አድሎ የለም በቤተ ክርስቲያን። እንዲያውም እኛ ቄሶች ነን መጀመሪያ መደብደብ ያለብን፣ መሰደብ፣ መዋረድ ያለብን። እዳው ያለኛ ጋ ነዋ። ቅዱስ ጳውሎስ ተናግሯል። ክርስቶስ ራሱ ብዙ ያለው ብዙ ይጠበቅበታል፣ ትንሽ ያለው ትንሽ ይጠበቅበታል። ብዙ እኛ የኦርቶዶክስ አማኞች ብዙ አለን። ተመልከቱ፣ 2000 ዘመን አለፈ። በዚህ 2000 ዘመን ታሪኩ፣ ቅኔው፣ ድርሳናቱ፣ አዋልዱ ሁሉ የሚናገረው ይህንን ነው። በዚህ 2000 ዘመን አይሁድ ግን የ2000 ዘመን እድል እኛ ያገኘነው እድል አላዩም፣ ሐዋርያትም አላዩም። ስለዚህ ከሁሉም ይልቅ እኛ ጋር የተጠራቀመው ብዙ ነው። እንደገና ዓለም ወደ አንድ አቅጣጫ መጥታለች። የእኛን ጉድ ብቻ አይደለም፣ እውነቱን ለማወቅ ከዓለም የሚጎርፈው ሁሉ ጭንቅላታችንን እያበጠረው ነው። አናውቅም ማለት አንችልም። እነሱ የነበሩት በጨለማው ዘመን ነው። Communication አልነበረም። ሰው ተበታትኖ ነው። አሁን ወደ አንድ አቅጣጫ እየመጣ ነው ያለው። ስለዚህ የእኛ ጭንቅላት የእኛ እውቀት የአይሁድን ጭንቅላት በዚያን ጊዜ የነበረውን የሐዋርያትን ጭንቅላት እጥፍ ድርብ ሄዷል። ልናመልጥ አንችልም። ብዙ ተሸክመናል። ብዙ በተሸከምንበት መጠን ብዙ ዕዳ ይጠበቅብናል። ስለዚህ ነው ፕሮቴስታንቱን እና እኛን ስናነጻጽረው የእኛ ክርስትና 2000 ዘመን ሄደ፣ ወደኋላ ሄደ። በ2000 ዘመን የተጠራቀመ ነገር አለ። አባቶቻችን ይሄዱበት፣ እናቶቻችን ይሄዱበት፣ በሙሉ ያች ሀገር የተጠበቀችበት ሁሉ ቅርስ እየጮኸ ነው ያለው። ዕዳ አለብን፣ ዕዳ አለብን። በዚህ ይፈረድብናል። ስለዚህ ለግላችን፣ ለራሳችን ክብር፣ ለራሳችን ዝና፣ ለራሳችን ጥቅም፣ ለማንኛውም ለራሳችን ጥቅም ሳናስቀድም ለቤተ ክርስቲያን፣ ለወገን፣ ለሀገር፣ ለእምነት፣ ለታሪክ መፋለም አለብን። መዋደቅም አለብን፣ መመስከርም አለብን። ይህንን የማናደርግ ከሆነ የክርስቶስ ጅራፍ ዛሬም በላያችን ላይ እየነደደ ነው። የባሰ እጥፍ። ክርስቶስ ጅራፉን ያነሳው በአቅማቸው ነው ብያችኋለሁ። በአይሁድ ላይ ነው በአቅማቸው። እኛ ግን ብዙ አጠራቅመናል ከነሱ። በእነሱ ላይ ክርስቶስ ጅራፍ ከገረፈ በእኛ ላይማ እንዴት ነው? አሁን በመጨረሻ ለዕብራውያን ሰዎች አንድ ጸሐፊ አምርሮ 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 የጻፈውን ላንብላችሁና በዚያ እንደምድመው። ዕብራውያን ምዕራፍ 10 እንደዚህ ይላል። እውነትን ካወቅናት በኋላ ከቁጥር 26 ተጋፍተን ረስተን ጥለናት ብንበድል ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርብልንም። ምክንያቱም ክርስቶስ በሙሉ ተሰውቶ ቤተ ክርስቲያንን ቀድሷት እኛን ቀድሶ ሁለተኛ ኃጢአት እንዳይነካን አዛባ ጭቃ እንዳንበከል አደራ ጠብቋት። ሰውነታችሁ የጽድቅ መመንጫ መሆን አለበት፣ አንደበታችሁ፣ ስሜታችሁ ሁሉ የተቀደሰ መሆን አለበት ብሎ በደሙ ቀድሶናል። አሁን ተመልከቱ እንዴት ነገር ግን የሚያስፈራ ፍርድ ከሃዲዎችንም የሚበላቸው የቅናት እሳት ይጠብቃቸዋል ይልና ከሙሴ ሕግ የተላለፈ ቢኖር፣ የሙሴ ሕግ የትኛው ነው? ከአስሩ ቃላት እነዚያ ይሁዲዎቹ የነበሩበት ተመልከቱ። ሁለት ወይም ሶስት ምስክሮች ከመሰከሩበት ያለ ምሕረት ይሞታል፣ ይፈረድበታል። የእግዚአብሔርን ልጅ የካደ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚበስ ቅጣት የሚገባው ይመስላችኋል? አቤት አቤት አቤት፣ ከባድ ነው። የሰማነውን በልቦናችን ያሳድረው።
ራንቻለ ራንቻለ መራንቻለ ራንቻለ አታታይ ተይግድ የለም ማታለልሽ ከቶ ለምን ነው? ካንቺ ጋር ላልሆን እስከ ወዲያኛው። የኔስ አገሬ በሰማይ ነው። የኔስ አገሬ በሰማይ ነው።